ጀምሮ የልማት ድርጅቶች ስንል እንግዲህ ትልቁ የኢኮኖሚው እንቅስቃሴያችን የተሸከሙ አካላት ናቸው። እነዚህ የልማት ድርጅቶች ግን ኦዲት የሚደረጉት በግል ኦዲት ድርጅቶችና በኦዲት ኮርፖሬሽኑ ነው። የኦዲት ኮርፖሬሽኑ ሙሉ ሽፋን የሚሰጣቸው አይመስለኝም። ስለዚህ ቀሪዎቹ ወደ የግል ኦዲት ድርጅቶች ይሄዳሉ። የኦዲት ድርጅቶች ደግሞ ያዋቀሯቸውን ኦዲተሮች ፈቃድ ሰጪው አካል ከዋና ኦዲተር አካል የተለየ ነው። ስለዚህ እነዚህ የኦዲት ጥራቱን ለመከታተልና የኦዲተሮችን ፈቃድ፣ የኦዲተሮች ጥራት ሲጠብቅ ኦዲት ግኝቱም ጥራቱን ይጠብቃል እና የኦዲተሮችን ፈቃድ አሰጣጥና እድሳት ላይ የእናንተ አስተዋጽኦ ወይም የእናንተ ክትትል ምን እንደሚመስል ማብራሪያ ቢሰጠኝ ነው። አመሰግናለሁ።
የፌዴራል ዋና ኦዲተር መስሪያ ቤት ነበር ለግል ኦዲተሮች የሚሰጠው። በሚሰጥበት ጊዜ ግን የት እንደደረሱ ዞር ብለን አይተናቸው አናውቅም። ምን ይስሩ ምን ይስሩ ፍቃድ ከመስጠት። ስለዚህ ይሄ የኦዲት ቦርድ፣ የኢትዮጵያ ኦዲት ቦርድ እንዲቋቋም ዋና ፍላጎቱ የፌዴራል ዋና ኦዲተር interest ነው። ምክንያቱም እነኚህን ተቋማት ራሱን ችሎ የሚከታተላቸው ተቋም መኖር አለበት፣ ገለልተኛ የሆነ ተቋም ተብሎ ስለታሰበ ይሄ ተቋም የተቋቋመ በዚህ ምክንያት ነው። ግን እዚህ ጋር አንድ የዚህ የተቋም አደረጃጀት ገለልተኛ ነፃ መሆን አለበት። ተጠሪነቱ አሁን ለገንዘብ ሚኒስቴር ነው። እንደኛ እምነት ለተከበረው ምክር ቤቱ ነው። ስራውን በአግባቡ ተጠናክሮ የእነሱንም የግል ኦዲተሮችንም አቅምና ብቃት የመቆጣጠር አቅም ማሳደግ አለበት እና ይሄ ተቋምም አደረጃጀቱም ጭምር እኔ መታየት አለበት ብዬ ነው የማስበው። ስለዚህ ብዙ ጊዜ ለእነሱ ስራውን ስለሰጠ ነው፣ እኛ ስራውን በሙያ አብረን ብናግዛቸውም ከዚህ አንጻር ነው። እንደተባለው ያነሳችው ጥያቄ serious ነው፣ መሰረታዊ ነው። ከእነሱም ጋር ሆነን በጋራ የምንሰራ ይሆናል። በዚህ መልኩ ቢታይ ብዬ ነው የማስበው።
በመሬት አስተዳደርና አጠቃቀም ዙሪያ ዩኒቨርሲቲዎች በክልሎች ሕግና አሰራር መሰረት ለፈጸሙት ክፍያ ተጠያቂ ማድረግ ወይም ኦዲት ግኝት ማድረግ ይታያል የሚል በየመድረኩ ይነሳልና የታክስ የግብር ሕጎችን ለማጣጣም የክልል እና የፌዴራል መንግስት በጋራ ምክክር መፍታት ያለባቸው ነው የሚል እምነት አለኝ። ስለዚህ ከዚህ አንጻር ከአገልግሎት ክፍያ ጋር ተያይዞ በክልልና በፌዴራል አሰራርን የክልልና የፌዴራል አሰራርን የክልልና የፌዴራል አሰራር አለመናበብን ለማስታረቅ ምን የቀረበ ምክረ ሀሳብ አለ?
ከዚህ ከመሬት አስተዳደር ጋር በተመለከተ የተነሳው ጥያቄ እኛ በዚህ ሪፖርታችን አላካተትነውም ነገሩ በዚህ ሪፖርታችን ትተነዋል። ከዚህ በፊት ግን እናካትተው ነበረ። አሁንም አላካተትነውም ማለት ችግሩን እኛ አልተውነውም። ምክንያቱም በህገ መንግስቱ የተቀመጠ ነገር እኛ ተግባራዊ መሆን አለበት ብለን ነው የምናስበው። ህገ መንግስቱ የፌዴራል መሬት የሆነ በክልሎች ላይ ግብር አይከፈልበትም ይላል። ይህን ግብር የሚያስከፍልበት ደግሞ ተቋም አለ፣ ያውም ትምህርት ቤቶች ላይ። እንደውም እነሱ ፈቃደኛ ሳይሆኑ ከአካውንታቸው ላይ ነው ገቢ የሚቀነሰው። እኛ ህጉ እንዲከበር ነው፣ ዩኒቨርሲቲዎችን ጥፋት እያደረግን ሳይሆን ህጉ እንዲከበር ነው። ይህንን ለፌዴሬሽን ምክር ቤት ሁለት ሶስት ጊዜ ጽፈናል። ትርጉም እንዲሰጠው በዛ ተስተካክሎ እንዲመጣ ነው። ይሄ የዩኒቨርሲቲዎች ችግር አይደለም። አንዱኛ ትልቁ የተቀመጡ ህግና ደንቦች ተተግብረዋል ወይ የሚለውን ስለሆነ የምንከታተል ያን ታሳቢ ያደረገ ነው የኦዲቱ የግኝቱም እንጂ የእነሱ ችግር አይደለም። ከተውነው ግን ችግሩ ነው ላይቀጥል ስለሚችል እንዲስተካከል ካለን ፍላጎት መሆኑ በዛ ቢታይ።
ብዙ ጊዜ የተለመደው የኦዲት ሂደት አልፎ አልፎ ወይም ደግሞ የናሙና ኦዲት ስልትን መከተል ነው እንደ ሀገር፣ እና በዚህ መንገድ የሀገርን ሀብት በበቂ መጠን መከታተልና ተደራሽ ማድረግ ይቻላል ወይ የሚል ጥያቄ ለማንሳት ነው።
ኦዲት በናሙና ነው ምን ጊዜ የሚሄደው። አስፈላጊ ከሆነ ግን ልዩ ኦዲት ዝርዝር የሚያስፈልገው በሚሆንበት ጊዜ ዝርዝር ኦዲት ይሰራል። እነኚህ ዝርዝር በሚሰራበት ጊዜ ግን የተጠያቂዎችንም ጭምር አረጋግጠን ነው። የናሙና ግን system ኡን ነው፣ ስርዓቱን፣ የቁጥጥር ስርዓቱን ነው ክፍተቱን የምናሳየው እና በዚያ ላይ እንደውም ብዙ ጊዜ ስም ስለማንጠቅስ አንዳንዴ ይቸገራሉ። የራሱ የኦዲቱ ስታንዳርድ ስለሆነ እና በዚህ መልኩ ቢታይ ይሄ የትም ሀገር ያለ ነው። የዓለም አቀፍ ስታንዳርድ ነው ተከትለን የምንሰራ ብያቸዋለሁ። በዚህ መልኩ ነው። ከዚህ ተነስቶ ጥሩ አመራሮች እኮ የናሙና ኦዲቱን መሰረት አድርገው እኮ ውስጥ አሰራራቸውን ይፈትሹበታል። ከዛ ተነስቶም ብዙ መስሪያ ቤቶች ከችግራቸው ይወጡ አሉ።
የፌዴራል ዋና ኦዲተር መስሪያ ቤት ከተቋቋመበት ዓላማዎች መካከል አንዱና ዋነኛው የመንግስት መስሪያ ቤቶችና ድርጅቶችን ኦዲት በማድረግ ግኝቱን ለሚመለከታቸው አካላት ሪፖርት ማድረግ ነው። ከፍተኛ ጉድለት የታየባቸውና የሂሳብ ሰነዳቸው ተቀባይነት የሌላቸው እንዲሁም ለብልሹ አሰራርና ሌብነት የተጋለጡ አሰራሮችን በመለየት ወንጀለኞችን ማጋለጥ አንዱ ትልቁ ስራው ነው። ከዚህ ጋር በተያያዘ ሕግና ደንብን ተላልፈው ክስ የተመሰረተባቸው ግለሰቦች ፍርድ ቤት ቀርበው የማጣራት ስራ ሲከናወን በቂ ማስረጃ በአግባቡ ተደራጅቶ እንደማይቀርብና ፍርድ ቤቶች ውሳኔ ለመስጠት እንደሚቸገሩ አልፎ አልፎ እንደ ቅሬታ የሚቀርብ ሁኔታ አለ። በዚህ ረገድ መስሪያ ቤታችሁ ወንጀለኞችን ፍርድ ቤት ሲቀርቡ በቂ ማስረጃዎችን በማጠናከር ከማቅረብና የፍርድ ሂደቱ በተፋጠነ ሁኔታ በአግባቡ እንዲሄድ ከማድረግ አንጻር ያለው ሁኔታ ቢብራራ። ምንም እንኳን ከዚህ ጋር በተያያዘ ምንም እንኳን ፍትህ የማስከበር ስራ የሌላ ተቋም ኃላፊነት ቢሆንም፣ በበጀት ዓመቱ ከፍተኛ የኦዲት ጉድለት ተገኝቶባቸው በሕግ እንዲጠየቁ ለሚመለከተው አካል መስሪያ ቤታችሁ ሪፖርት ያደረጋቸው ግለሰቦች ብዛት ምናልባት በቁጥር ብቻ እንዲሁም በፍርድ ቤት ሂደት ላይ ያሉትን ወይንም እርምጃ የተወሰደባቸውን ግለሰቦች ጥፋተኛ ሆነው በቁጥር ብቻ ወይንም በ percent በሪፖርታችሁ ቢካተት አጠቃላይ የኦዲት ስራውን ፍሬ ውጤት ከማሳየት አንጻር የተሻለ አይሆንም ወይ የሚል ነው።
የተከበረው ምክር ቤት ያጸደቀውን በጀት በመንግስት በወጡ አዋጆችና ደንቦች መሰረት ኦዲት አድርጎ ሪፖርት ማቅረብ ነው። ይህን ሪፖርት ለማን ያቀርባል? እንደዚህ በይፋ ወደዚህ አሁን እንደቀረበ ይቀርባል። ከዛ በፊት ደግሞ ተቋሙትን ለሚመሩት ለመስሪያ ቤቱ የበላይ አመራር በስም ተጠቅሶ ነው። ከዚያ ተነስቶ እርምጃ እንዲወስድ ማለት ነው። ስለዚህ በደረሰው ሪፖርት መሰረት እርምጃ መውሰድ የማን ነው? የመስሪያ ቤቱ ኃላፊ ነው ማለት ነው እንጂ የዋና ኦዲተር ኃላፊነት አይደለም። የፌዴራል ዋና ኦዲተር ዋና ኃላፊነቱ ምንድን ነው? ሪፖርቱን ሰርቶ ለሚመለከተው አካል ያቀርባል። ከዛ ተነስቶ እርምጃ መውሰድ ያለበት እርምጃ ይወስዳል። ከዛ በተጨማሪም ደግሞ የኦዲት ስራዎቻችን በምንሰራበት ጊዜ ደግሞ ወንጀል ነክ መስሎ ካገኘነው፣ አጠራጣሪ ሆኖ ካገኘነው ይሄ ሪፖርት እስከሚቀርብ አንጠብቅም። ወዲያውኑ ለፍትህ ሚኒስቴር፣ ለፌዴራል ፖሊስ ነው የምንልከው ማለት ነው። በተለይ እንደዚህ አይነት አጠራጣሪ ነገሮች እንትን በምንልበት ጊዜ በተቻለ መጠን ተጠያቂነትን በሚያረጋግጥ ከሌ በዚህ ብለን ስንጠቅሰው ሁላ ነው እንትን የምንለው። አሁን እዚህ ጋር ከተነሱ ጥያቄዎች አሁን በፍርድ ቤትም የራሱ የሆነ ችግር እንዳለም የቀረበ አለ። ይሄ እኛ የምንሰራው ዓለም አቀፍ ስታንዳርዱን መሰረት ያደረገ የኦዲት ስታንዳርድ ነው የምንከተለው። ሪፖርት አቀራረባችንን ያንንም ታሳቢ ያደረገ ነው፣ ስታንዳርድ አለው። ስለዚህ ምንጊዜም ኦዲት በናሙና ነው የሚሰራው። አመቱን ሙሉ እነሱ የሰሩትን እንስራ ብንል እኛም እዛው አመቱን ሙሉ ነው የምንከርመው ማለት ነው። በተወሰነ ጊዜ ያለውን sample ወስደን እንደ risk መጠን ወስደን ነው የምንሰራውና በዛ መልኩ እና ብዙ ጊዜ ግን በተለይ ከዚህ ከተጠያቂነት አንጻር በተመለከተ ግን እኛ ሰርተን ሪፖርታችን ማቅረብ ነው። ጥያቄውን ይሄን ጥያቄ እርግጠኛ ነኝ ከ2 ከ3 ዓመት በኋላ ጥያቄውን ወደ ራሳችሁ ነው የምትመልሱት፣ ወደ እኛ አይደለም። እኛ ምን ሰርተናል፣ እኛ በተሰጠን ኃላፊነት የምንከታተላቸውን መስሪያ ቤቶች ምን አድርገናል የሚል ጥያቄው ወደ እናንተ እንደሚዞር አውቃለሁ። አሁን ግን ያነሳችሁበት አግባብ ትክክል ነው።
ፌዴራል መንግስት ለክልል መንግስታት የሚሰጠው የበጀት ድጋፍና ድጎማ በአግባቡ በስራ ላይ መዋሉን መቆጣጠር፣ ማረጋገጥ ኃላፊነትና ተግባር የፌዴራል ዋና ኦዲተር እንደሆነ ይታወቃል። በመሆኑም 2013 በጀት ዓመት ለክልሎች የተሰጠው የበጀት ድጋፍና ድጎማ በአግባቡ መጠቀማቸውና በስራ ላይ ማዋላቸውን ኦዲት የተደረገበት ሪፖርት ከዚሁ ሪፖርት ጋር ተያይዞ ለምን አልቀረበም? ወይስ ኦዲት አልተደረገም?
ከክልል ድጎማ ጋር እኔ እስከማውቀው ድረስ ባለኝ መረጃ የክልል ሪፖርቱ ቀርቦ አያውቅም። ጀነራል ኦዲተር ተብሎ በክልሎች ክልል ነበሩት፣ ሪፖርቱ በአንድ ላይ ነበር። ከዚህ ከ1983 በኋላ ግን በተለይ ክልሎች ከተደራጁ በኋላ የራሳቸው አዋጅ አላቸው። በዛ መሰረት የክልል ዋና ኦዲተሮች ከኛ ጋር እኩል አይነት ስልጣን ነው ያላቸው። ስለዚህ የፌዴራል መንግስት የሚሰጣቸውን በጀት እነሱ የራሳቸው የበጀት አካል አድርገው የተለየ ሂሳብ ማያያዝም የለውም። የራሱ የክልል አደረጃጀቱ የራሱ የሆነ ለእኛ አሰራር አስቸጋሪ ስለነበረ ይህንን እንስራ ብለን በምንልበት ጊዜ ነው አንዴ አጠቃላይ አይመለከታቸውም በሚል ከአዋጃችንም ወጥቶ እንደገና ያንኛ ቀስቅሰን ወደ አዋጃችን ለራሱ ያስገባ ነው 2011 በጀት ዓመት ነው።
አዋጃችን ላይ የተካተተው። ይህን አዋጅ ካጸደቅን በኋላ ከክልል ዋና ኦዲተሮች ጋር ተነጋገርን። ወደ ተግባር ለማስገባት መመሪያ ያስፈልገዋል። መመሪያው ለራሱ በዚህ ዓመት ነው የጸደቀው። ይህን መመሪያ ካጸደቅን በኋላ ዘለን ወደ ስራ መግባት አንችልም። ክልል ዋና ኦዲተሮች ጋርና በፌዴራል ዋና ኦዲተር ያለ የአቅምም መሰረታዊ ልዩነት አለ። ስለዚህ መጀመሪያ አቅም ነው ማጎልበት ያለብን ብለን ዘንድሮ ከፍተኛ የሆነ የአቅም ግንባታ ስራ ነው ስንሰራ የነበረው ማለት ነው። ለአምስት ክልል ዋና ኦዲተሮች ባለሙያ በመላክ ሁሉንም ኦዲተር የአሰልጣኞች ስልጠና እያንዳንዱ ክልል 10 10 ሰው እንዲልክ ተደርጎ የአሰልጣኞች ስልጠና subject matter መሰረት ያደረገ የ TOT ስልጠና ሰጥተናቸዋል። በተጨማሪም እንደውም በተቻለ certified accountant የሚያስፈልጋቸዋል የሚል ሀሳብ ስላለን ከኛ ከራሳችን ከተመደበልን በጀት ቀንሰን እያንዳንዱ ክልል 12 ኦዲተሮችን criteria ን ያሟሉ መልምሎ ልኮልናል። እነሱ አሁን ምዝገባ ጨርሰዋል። በቀጣይ እነሱም ስልጠናቸውን ይጀምራሉ። በእንደዚህ መልኩ ካጠናከርን በኋላ ከዚያ በኋላ በሚቀጥለው ዓመት ምናልባት በ2016 ዓመተ ምህረት የክልል እንደ ሀገር የኦዲት ሪፖርት ለተከበረው ምክር ቤት ይቀርባል ብለን ነው የምናስበው። እስካሁን ባለን እንትን trend ኡ የለም። አሁን ይህን እየሰራ እንዳለ በዚህ መልኩ ቢታይ።
ኦዲተር መስሪያ ቤቱ በቅርንጫፍ ጽሕፈት ቤቶቹ የሚፈጸሙ ብልሹ አስተዳደሮችን የሚከታተልበት ምን mechanism አዘጋጅቷል? ሕግና መመሪያን ተከትለው ተግባራቸውን የማይወጡ የሂሳብ ሰራተኞችና ኦዲተሮች ላይ ሕጋዊ እርምጃ መውሰድ የሚያስችል የሕግ ማዕቀፍ አለን? ካለ ቢገለጽ።
ኦዲተሮች ስነ ምግባር ችግሩን አቅላችሁታል። በነገራችን ላይ ችግሩን ያላቀለልኩትም። እነኚህ የተቆጣጣሪ ተቋማት የሚባሉ እምነት ሊጣልባቸው የሚገባ ናቸው። ልክ እያንዳንዳችን አሁን ምን ያለምንም ጥርጥር ሁላችንም የምናመልከውን ፈጣሪያችን ሳንጠራጠር እንደምናመልከው እነኚህ ተቋማት የተቆጣጣሪ ተቋማት እንደዚህ ነው መታመን ያለባቸው። ምንም አይነት ነገር በእኛ ተቋም ሌሎችም በተጠቀሱ ተቋማትም መነሳት የለበትም። በዚህ ልክ ነው እኛ እንትን የምንለው፣ በዚህ ልክ ነው የምናስበው። ከዚህ ተነስተን ግን ምን እናድርግ፣ ምን ማድረግ አለብን፣ ከዚህ በፊት የነበረውን ስማችንስ እንዴት ነው ማስቀጠል ያለብን የሚለውን እኛም በደንብ አይተነዋል። እኛም ችግሩ ያሳስበናል። ከማንም በላይ እኛንን ችግሩን የሚያሳስበን። ስለዚህ ችግሩን ለመፍታት system ኡን ማስተካከል አለብን። እያንዳንዱ ኦዲተር ዲሲፕሊኑን ስነ ምግባሩን ጠብቆ እንዲሰራ የዘረጋናቸው የአሰራር ስርዓቶች አሉ። እነሱን አጠናክረን መቀጠል ነው። ችግሮች ካሉ ደግሞ በደንብ አጣርተን ተጠያቂ እንዲሆን ማድረግ ነው። ማማትና ለመፍትሄው አካል ሆነ መምጣት ደግሞ የራሱ የሆነ እንትን አለው። ስለዚህ ማስረጃ ያለው ሰው ማስረጃ ካለው በተጨባጭ ስጠን action እንወስዳለን። በዛ መልኩ የወሰነውን እርምጃም ለተከበረው ምክር ቤት እናቀርባለን። ክትትላችን ግን አጠናክረን እየቀጠልን ነው። አንዲት ነገር ግን የተቋም መጠርጠር የለበትም። እኛ በዛ ልክ ነው የሚሰማና ይህንን understand እንድታደርጉኝ እፈልጋለሁ።
በብክነትም በጉድለትም የተገለጹ ተቋማቶች አሉ። እንግዲህ እስካሁን ድረስ ማንሳት የምንፈልገው እስካሁን ድረስ ለምን እርምጃ መውሰድ አልተቻለም? እርምጃ ለመውሰድስ ምን ምን ማነቆች ገጥመውት ነው የሚለውን በደንብ እዛ ላይም ሀሳብ ቢሰጥ የሚል ነገር ነው። በአጠቃላይ ግን ሪፖርቱን ስመለከት የኦዲት ኮሚሽኑ ተገቢውን ሚና እየተጫወተ እንዳለ የተረዳሁበትና አስተያየት መስጠት በሚያስችለን ቁመና ሪፖርቱ ቀርቧል። ከዚህ መነሻነት የገቢ አሰባሰብና የመንግስት በጀት አጠቃቀም ስርዓት ጤናማ እንዳልሆነ አመላካች ነገሮች አሉ። ይሄ የመንግስት የበጀት አጠቃቀምና የገቢ አሰባሰብ ስርዓታችን ጤናማ ካልሆነ ደግሞ የማክሮ ኢኮኖሚውን ፖሊሲ ያዛባል። ከዚህ አንጻር የኦዲት ኮሚሽን እንዴት advise እያደረጋቸው ነው?
የኦዲት ኮሚሽን ለፌዴራል ዋና ኦዲተር ስራ ብቻ የተቋቋመ ኮሚቴ ነው። ከሌላ ጋር የሚያያዝ አይደለም። አስፈላጊ ከሆነ የዚህ የኦዲት ኮሚሽኑ የኮሚቴ አባል የጠቅላይ ፍርድ ቤት ፕሬዝዳንት፣ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የኦዲት ቦርድ እና የግል ኦዲተሮች እና ራሱ የፌዴራል ዋና ኦዲተር ዋና ኦዲተር ሆነው አምስት አባላት ነው ያሉት። ሰብሳቢውም በተከበሩ አፈ ጉባኤ የሚሰየም ነው። የዚህ ኦዲት ኮሚሽን mandate ለፌዴራል ዋና ኦዲተር ከጥቅማ ጥቅም ጋር በተያያዘ ያሉትን ነገሮች አጥንተን ስናቀርብ ያንን ኦዲት ኮሚሽኑ አይቶ ለተከበረው አፈ ጉባኤ የሚያቀርብ ነው፣ ለውሳኔ እንዲያመች እንጂ ሌላ mandate የለውም።
መንግስት ለመሰረተ ልማት በጣም ቅድሚያ ሰጥቶ ብዙ በጀቶችን በጅቶ ነው እየተንቀሳቀሰ ያለው። ህዝባችንም ደግሞ በዛ መልኩ እየረካ አይደለም። በሌላ መልኩ ስናየው የክዋኔ ሪፖርቱ ላይ እንደሚያሳየው የቀድሞ ተብሎ ነው። አሁን በአሁኑ ሰዓት ይህ መስሪያ ቤት የለም ማለት ነው። የቀድሞ የፌዴራል የመሰረተ ልማት ማስተባበሪያ ኤጀንሲ የግንባታና የመስመር ዝርጋታዎችን የሚከታተልና የሚገነባም ነው። ነገር ግን ቴሌን፣ መብራት ኃይልን፣ መንገድን ስናያቸው ፈጽመው የማይተዋወቁ ናቸው። በተለይ በከተሞቻችን ላይ አንዱ የሰራውን አንዱ ሲያፈርስ ነው የምናየው። ይህ ማለት ደግሞ የሀገራችን ሀብት በእጅጉ እንደዚህ quantify አድርገን ካቀረብነው የበለጠ ወደ ጥፋት ወደ ማፍረስ ሂደት ስንገባ የሚወድመው ሀብት እስካሁን ድረስ ግንዛቤ ውስጥ እየተከተተ አይደለምና ይህንን መስሪያ ቤቱን ሲያፈርስ እቅድ የለውም ነው። አሁን ዋና ኦዲተር ያገኘው የልማት እቅድ የመሰረተ ልማት እቅድ ሳያስቀምጥ ነው ወደ እንቅስቃሴ የገባው። አሁንስ አዲስ የተመሰረተው ይህንን ተክቶ የተመሰረተው መስሪያ ቤት ይህንን እቅዱን አካቶ እንዲሰራ መንግስት የዋና ኦዲተርን የኦዲት ግኝት በምን መልኩ ተመልክቶት ወደ ስራ እና ወደ ግንዛቤ ከቶታል? እናንተስ ይህንን ግንዛቤ ውስጥ እንዲገባ ምን ጥረት እያደረጋችሁ እንደሆነ ማብራሪያ ቢሰጥ ነው።
እኛ ኦዲት የምንጀምረው መጋቢት ወር ላይ ነው። ሁልጊዜ አሁን የዚህ አመት 2014 ጀምረናል። ልክ አምና ነው 2013 ስራችን የጀመርነው፣ ጥር 14 ነው የምናልቀው። መንግስት ግን መንግስቱን እንደ አዲስ ሲያዋቅር የመንግስት ምስረታ ጊዜ በአዲስ አመቱም ሩብ አመቱን እንትን ከጨረሰ በኋላ የተቀየሩ መስሪያ ቤቶች አሉ። እኛ ግን ስራውን ሰርተናል። ያ ያለው ተጠያቂነትም ወደ ኃላፊነታቸው ለተቀበሏቸው መስሪያ ቤቶች ነው ያስተላለፍነው። እነዛ መስሪያ ቤቶች ዝም ብለው የጠፉ አሉ አይደለም፣ ራሳቸውን የተከፈሉ አሉ። አንዱ ኃላፊነታቸው ላይ ሌላ መስሪያ ቤት የተጨፈለቁ ስላሉ ኃላፊነታቸውን የተቀበሏቸውን በዛ አግባብ ነውና ሪፖርቱ የሚቀርበው። በተለይ እዚህ አሁን ከመሰረተ ልማት የተቀናጀ መሰረተ ልማት ጋር ወደ ከተማ ልማት ሚኒስቴር ነው ሄደ ሪፖርቱ ለእነሱ ነው የሚሰጠው። ከዛ ተነስተው እነሱ ይህንን ያስተካክላሉ ብለን ተስፋ እናደርጋለን።
በየዓመቱ የፌዴራል ኦዲት ከሚያቀርባቸው የኦዲት ግኝቶች አብዛኛዎቹ እጅግ በርካታዎቹ ዩኒቨርሲቲዎች ሊባል በሚቻልበት ደረጃ ችግር ውስጥ ናቸው። ይህ እንደ አጠቃላይ የሆነ የአሰራር ችግር እንዳለ ያሳያልና በዚህ ዙሪያ ለምን አንድ ሀገራዊ ጥናት ተካሂዶ ዘለቄታዊ መፍትሄ አይሰጥም? ችግሮቹ ሁሉ ሆን ተብሎ የተከሰቱ ናቸው ስለማይባል ችግሮቹ በአስገዳጅ ሁኔታ ወይስ ሆን ተብለው ላልሆነ corruption ሁኔታ ለማመቻቸት ወይስ ሌላ ለሚሉት የምርምር ተቋማትን ራሳቸውንም ጭምር አስተባብሮ ዩኒቨርሲቲዎች እንዲያግዙም ጭምር ተደርጎ በጥናት ላይ ለተመሰረተ ዘላቂ ችግር አፈታት ዘዴን መከተል በዘላቂነት ችግሩን እየፈቱ ለመሄድ የሚረዳ ስለሆነ በመንግስት ለተጀመረ even በመንግስት ለተጀመረ የዩኒቨርሲቲዎች ራስ ገዝ ወይም autonomy ሂደት ግብዓት ሊሆን ስለሚችል ሁሌ ችግሮችን እንዳንዘረዝር ይህንን በጥናት በተደገፈ መልኩ በዘላቂነት ምን ማድረግ አለብን? ዓለም አቀፍ ተሞክሮ ምንድን ነው? ሀገር አቀፍ ተሞክሮ ምንድን ነው? የአፍሪካ ሀገራት ከቅርባችን እንኳ ያሉት እንደነ ኬንያ በእንዲህ አይነት ነገር ውስጥ ከኛ የተሻለ ናቸው። በተለያየ ጥናትም ሲምፖዚየሞችም ላይ ቀርቦ እንደምናየው እና ከዚህ አንጻር መልካም አይሆንም ወይ? በጥናት አስደግፎ በዘላቂነት ችግሮችን ለመፍታት ለመሄድ ከዚህ አንጻር ምን ያቀዳችሁት ምን ያሰባችሁት ነገር አለ የሚል ነው።
ዩኒቨርሲቲዎች እኛ ግኝት ያልነውን ሁላ ከዚህ ብናወጣው አንድ ዩኒቨርሲቲም የኦዲት ሪፖርት የለውም። እርግጠኛ ሆኜ የምነግራችሁ እንደውም እኛ ካላቸው ነባራዊ ሁኔታ ጋር እያየን ብዙ የምንተዋቸው ሪፖርቶች አሉ። እነሱም መናገር ይችላሉ። ከሚሰሩት ስራ፣ ካለባቸው ኃላፊነት፣ ከተማሪዎቹ ባህሪ አንጻር እያየን እኛም የምንተዋቸው በርካታ ነገሮች አሉ። እነዚህ ግን ያወጣናቸው ግኝቶች ግን ማድረግ እየቻሉ ያላደረጓቸው ናቸው። ለምሳሌ ገቢን ማሳወቅ አለባቸው። ገቢ ማሳወቅ አለባቸው። ፈሰስ ማድረግ አለባቸው። ይሄ የተማሪዎች ችግር ነው? ችግር አይደለም። ገቢውን በየባህሪው ብናየው ማድረግ የሚገባቸውን ስላላደረጉ ነው። በጀት በአግባቡ አሳውቆ ሕጉን ተከትሎ አዘዋውሮ በጀት መጠቀም አለባቸው። ይሄ ከዩኒቨርሲቲ ከተማሪዎች ችግር ጋር የሚካሄድ አይደለም። ስለዚህ አሉ የተባሉትን ችግሮች እኛም ካለባቸው ነባራዊ ሁኔታ ጋር እያየን ነው። አሁንም አብዛኛው በተለይ ሕግና ስርዓትን ካለመከተል በቀጣይም የተከበረው ቋሚ ኮሚቴ ሰብሳቢ direction ይሰጥበታል ብዬ አስባለሁ። ሕግና ስርዓትን ከመጣስ አንጻር ከጊዜ ወደ ጊዜ እየጨመረ ነው። እንደተባለው ችግሩ ምንድን ነው ተብሎ መጠናት አለበት። ግን እያንዳንዱ ተቋማት እንደየስራ ባህሪው መመሪያዎችን በዛ መልኩ መስተካከል አለባቸው የሚለው እኔ በዛ መልኩ ብናየው ነው የሚሻለው። ምክንያቱም ከጊዜ ወደ ጊዜ መጨመር እንጂ መቀነስ የለም እንጂ እኛ ከነባራዊ ሁኔታም ጋር፣ ከኮሮናም ጋር፣ ከወቅታዊ ሁኔታም ጋር እኛም በዛ ውስጥ ስላለን consider እያደረግን ከዛ ባሻገር ሊሰሩ የሚችሉት መስራት ያልተቻሉትን ነው እኛ ወደ ኦዲት እያደረግን፣ ሌሎችን ግን ለቀጣይ ትኩረት እንዲያደርጉባቸው እያልን በትኩረት ልዩ ትኩረት የሚሹ በሚለው እንደውም ሪፖርታችን እያካተትን ነው ያለው።
ክቡር ጠቅላይ ሚኒስትራችን በበዓለ ሲመታቸውና ክብርት ፕሬዚዳንታችን በሁለቱም ምክር ቤቶች ባደረጉት የመክፈቻ ንግግራቸው መንግስት ሌብነትን እጅጉን አጥብቆ እንደሚዋጋ ለሕዝቡ ቃል ገብተዋል። መንግስት ሌብነትን ለማጥፋት በቁርጠኝነት በመንቀሳቀስ የተለያዩ እርምጃዎችን እየወሰደ እንደሚገኝ ይታወቃል። ይህን የመንግስት ውሳኔና ተግባር ግቡን እንዲመታና የታለመለትን የሌብነት ድርጊትን ለማጥፋት ትልቅ አስተዋጽኦ ከሚኖራቸው መካከል አንዱና ዋነኛው በፌዴራል መንግስት መስሪያ ቤቶች የፋይናንስና ህጋዊነት ኦዲት በሚደረግበት ጊዜ የሚገኙ የኦዲት ጉድለቶች ናቸው። በሪፖርቱ ላይ እንደተመላከተው በተለያዩ የመንግስት ተቋማት በ2013 በጀት ዓመት ወደ 13 ቢሊዮን ብር በሚኒስትሮች ምክር ቤት የፋይናንስ አስተዳደር ደንብ ቁጥር 190/2002 አንቀጽ 32 እስከ 35 በተደነገገው መሰረት የሂሳብ ሰነድ በወቅቱ በደንቡ እንዳልተወራረደ ያሳያል።
የኦዲት እቅዳችን የመንግስትን መግለጫ ነው የሚለው አንዱ መንግስት የሚሰጠውን፣ የፓርላማ የሚያደርገውን መግለጫ፣ የሀገሪቱን የልማት እቅዶች፣ የቋሚ ኮሚቴያችን ክትትልም የእናንተም ክትትልም ተደርጎ የማይታወቅ 1 ቢሊዮን ብር ተመልሷል እኮ ዘንድሮ። ይሄ በለጠ ቢጠናከር እኔ ለውጥ ማየት እንችላለን ብዬ ነው። እና ይሄ የመንግስት የትኩረት አቅጣጫ ነው እንደተባለው እኛም ያንን ትኩረት አቅጣጫ መሰረት አድርገን ነው እኛ ምንጊዜም ስራችን እንሰራለን። ግን ለውጡ እስካሁን አበረታች አይደለም እያልን ነው ስንል የነበረ። አሁን ግን የተወሰኑ ለውጦችን አይተናል። የተሰብሳቢ ሂሳብ ግን እስካሁን ካየሁት በ5.6 ቢሊዮን ነው ብልጫ ያሳየ። ምናልባት የመስሪያ ቤቶች መዋቅር ሊሆን ይችላል፣ የራሱ የሆነ ችግር ሊኖረው ይችላል። ይህንን የተከበረው ምክር ቤት እኔ ትኩረት ሰጥቶ ሊሰራበት ይገባል ብዬ ነው። እኛ ችግሩ የት የት እንዳለ አመላክተናል። የሚከታተላቸው አካላት ደግሞ የገንዘብ በአግባቡ ማስረጃ ቀርቦለት ተወራርዶ ወደ ከተሰብሳቢ ሂሳብ መውጣት አለበት ብዬ ነው የማስበው።